ናችሁ ውድ የአቤል ቢዚ ቲዩብ ተከታታዮች እንዲሁም ተመልካቾች፣ ይህ የሳይንሳዊ የሆኑ መረጃዎችን ወደ እናንተ የምናቀርብበት እንዲሁም ደግሞ የተለያዩ ትንግርቶችን እንዲሁም ደግሞ የተለያዩ እውነታ የሆኑ ነገሮችን ወደ እናንተ የምናቀርብበት ቲዩባችን ነው ማለት ነው። እንግዲህ ስለ ተለያዩ ነገሮች ከዚህ በፊትም አቅርቤላችኋለሁ። የተለያዩ ሳይንሳዊ የሆኑ ነገሮችን በዚህ ቪዲዮ በዚህ ቲዩብ ላይ አቅርቤላችኋለሁ። ዛሬ ደግሞ የምንነጋገረው ስለ ግብጾቹ ፒራሚድ ነው ማለት ነው። እንግዲህ ያው ስለ ዛሬ የምንወያይ ስለ ግብጻችን ፒራሚድ ነው ማለት ነው። የግብጾች ፒራሚዶች የት እንደሚገኙ፣ የት እንደሚገኙ፣ እንዴት እንደተሰሩ እንዲሁም ደግሞ የጥንትን የግብፅን ስልጣኔ እንዴት አድርጎ እንደሚያሳዩ የምናየው ይሆናል። አብራችሁን ቆዩ እያልኩኝ ወደ ቪዲዮ ጋብዛችኋለሁ ማለት ነው። እንደምታውቁትም ከሆነ የግብጽ ፒራሚዶች የጥንትን የግብጾችን ስልጣኔ ያሳያል። በእርግጥ ይህ የተለያዩ ክርክሮችም የተነሱበት ነው። ይህንን ግብጾች ነው የሰሩት። አረ ግብጾች አይደሉም፣ ኢትዮጵያውያን ናቸው የሰሩት። አረ አይደለም፣ የኢትዮጵያ ንጉስ የሆነው ኩፉ ነው። አዎ፣ ስለዚህ ኢትዮጵያውያን ናቸው የሰሩት። አረ ያም ትክክል አይደለም፣ ምክንያቱም ምንም አይነት ስለዚህ አይነት የተገኘ መረጃ የለም። ስለዚህ ሌሎች ናቸው የሰሩት የሚልም ሌሎች ሌሎች መረጃዎችም አሉ። እንግዲህ አንዱን ከአንዱ ሌላኛውን ከአንዱ ግራ የሚያጋባ እንዲሁም ደግሞ የተለያየ አይነት ትንግርት ያለው ቢሆንም ግን ደግሞ ስለ እነዚህ የግብጽ ፒራሚዶች ጥቂት ነገር ልበላችሁ። እነዚህ ግብጽ ፒራሚዶች ውስጥ ዋና ዋናዎቹ ሶስት ናቸው። እነሱም ጊዛ፣ ማንዌራ እና ካፍሬ ናቸው። በቅደም ተከተልም ስናስቀምጣቸው ትልቁ ጊዛ ነው። ጊዛን እንግዲህ እንደምታውቁት ከሆነ የግብጽ ትልቁ ፒራሚድ እንዲሁም ደግሞ የዓለማችን በጣም ትልቁ የጥንትን ስልጣኔ የሚያሳይ ህንፃ ወይ ስነ ህንፃ ነው ማለት ነው። ስለዚህ ይህ የግብጾችን የቀድሞ ስነ ህንፃ የሚያሳይ ነው ማለት ነው። እንግዲህ ይህንንም እንዳልኳችሁ ከሆነ የተለያዩ የተለያዩ ነገሮችን እንዲሁም ደግሞ የተለያዩ ስልጣኔዎች ከግብጽም እንደተጀመሩ፣ የተለያዩ ነገሮችንም በመስራት ግብጾች ይተዳደሩ እንደነበረ፣ እንዲሁም ደግሞ ግብጾች ይህንን ፒራሚድ ለመስራት ብዙ ጊዜ እንደፈጁ እንደኳተሙ ይነገራል፣ ይታወቃል። ስለዚህም ይህንን እንደምናውቀው ከሆነ ወይ ግብጾች ወይ ኢትዮጵያውያኖች ወይ ኤሊየኖች ብቻ እነዚህ ፒራሚዶች የተሰሩት ከኖራ ድንጋይ ከላይ ተሸፍነው እንዲሁም ደግሞ ከተለያዩ ድንጋዮች። በእርግጥ የሰሯቸው አካላት አሁንም ቢሆን የሚያከራክሩ ቢሆንም ግን መላምቶችን ልስጧችሁ። ይህንን የገነቡት ግብጾች ናቸው ይባላል። አንድ መላምት ነው። ሌላኛው መላምት ደግሞ ኢትዮጵያውያኖች ይባላል። ይህ ደግሞ ሌላኛው መላምት ነው። ሌላኛው መላምት ደግሞ ኤሊየኖች ናቸው የሰሩት የሚባል መላምትም አለ። ይሄኛውም ሌላ መላምት ነው። ግን ደግሞ ከነዚህ ከሌሎቹም ለየት የሚያደርገውም ደግሞ ሌሎች ሌሎች መላምቶች በሚሰጡበት ጊዜ ሌሎች ሌሎች ነገሮችም ደግሞ ከእንትኑ ጋር መዛነፋቸው አይቀርም። ስለዚህ እየተዛነፉ ይቀራሉ። ባሪያዎች ናቸው የሰሩትም የሚልም አለ። ግን ደግሞ እነሱም እንዳልሆኑ ሌሎች ሌሎች መረጃዎችም ከፒራሚዶች የተገኘ መረጃ አለ። ስለዚህ እነዚህ ፒራሚዶች ለምን ያገለግሉ ነበር? ለመቃብር ስፍራ የሚያገለግሉ ነበር። ግን ከጊዛ በቀር የጊዛ ለየት ያለው ነገር አለ። ይህንንም ስንል እንደነገርኳችሁም ከሆነ የሰሯቸው አካላት የተለያዩ ቢሆንም ግን ደግሞ ጥቅማቸውም የተለያየ አይነት አለው። ለአምልኮ ስርዓት ይጠቀሙበት ነበር የሚሉም አሉ። ግን ደግሞ ትንሽ የሚያቃርበው ለመቃብር ስፍራ፣ ለፈርዖኖች የመቃብር ስፍራ ያገለግል ነበር የሚል ነው። እንዲሁም ደግሞ ሌላኛው ደግሞ ከነዚህ የግብጽ ፒራሚዶች ላይ ትንሽ ግርምት ደግሞ የፈጠረው የሲፊንክስ ነገር ነው። ምንድን ነው ሲፊንክስ? እንግዲህ እንደምታውቁት ከሆነ በግብጽ ፒራሚዶች አቅራቢያ እንዲሁም ደግሞ በዛው በአስዋን ላይ የተለያዩ ከተማዎች አሉ። እንዲሁም ደግሞ የተለያዩ ሐውልቶች አሉ። ይህ ደግሞ ሌሎችን የስነ ህንፃ ባህሪያትን የሚያመለክት ነው ማለት ነው። ስለዚህ በዚህ ምክንያት እነዚህ የግብጽ ፒራሚዶች አቅራቢያ የተለያዩ ሐውልቶች ተሰርተዋል። ከእነዚህ ሐውልቶች መካከል አንዱ ሲፊንክስ ነው። ሲፊንክስ የግማሽ ድመት እንዲሁም ደግሞ ከላይ ደግሞ የሰው ምስል ነው። ይህ ደግሞ ታሪኩ ሲናገር ንግስት ሞ ለተሰዋ በኋላ መታሰቢያ እንዳሰራችው ይነገራል። ምክንያቱም እሷ ልክ እንደ ኢሲስ እንዲሁም ደግሞ ኮህ ወይም ደግሞ የቀድሞ ባሏ እንደ ኦሳይረስ ይቆጠርና እሱ የድመት ክፍል በመሆኑ እንዲሁም ደግሞ የላይኛው የሰው ክፍል በመሆኑ ለሞተው በኋላ መታሰቢያነቱን እንደሆነ ትናገራለች። እሷ ደግሞ ክንፍ ባለው ነገር በመወከሏ ደግሞ ከኢሲስ ጋር ተመሳሳይነትንም ፈጥሯል ማለት ነው። ስለዚህ እነዚህ ሁለቱ ነገሮች ግራ የሚያጋቡ ቢሆንም ግን አንዳንድ ነገሮች እውነታ እንደሆኑ ይናገራል። እነዚህ ፒራሚዶች የቆሙት የዛሬ 4500 ዓመት ነው። የዛሬ 4500 ዓመት ይህንን እንደሰሩ ይታወቃል። ስለዚህ የዛሬ 4500 ዓመት ወደኋላ ሄደን ይህንን በተለያዩ ነገሮች ማለትም ከሩቅ ቦታ ከ800 ኪሎ ሜትር ድንጋይ በመክፈት እንዲሁም ደግሞ ሌሎች ሌሎች ነገሮችን በማድረግ ወደዛ ድረስ እንዳመጡት ይነገራል ማለት ነው። ይህ ብቻም አይደለም። የሰሩት ሰዎች መላምትን ልንገራችሁ። ግብጾች ናቸው የሰሩት ሲባል ግብጾች ያኔ በስልጣኔያቸው ጎበዞች እንደሆኑ ይናገራል። እንዲሁም ደግሞ ሌላኛው ነገር ደግሞ ኢትዮጵያውያኖች ናቸው የሰሩት ሲባል ከዚህ በፊት ኢትዮጵያ ግብፅንም ይዛ ነበረ። እንዲሁም ደግሞ የግብፅ ገዢ የሆነው አንዱ ኩፉ የአራተኛው ክፍለ ዘመን የ26ኛው ዓመተ ዓለም የአራተኛው ፈርዖን ኩፉ ፍጹም ኢትዮጵያዊ መልክ እንዳለው ደግሞ እንዲሁም ደግሞ ያንን ፒራሚድ እንዳሰራው ይጠቀሳል። ሌላኛው ደግሞ ሄኖክ ነው የሰራው ይባላል። ለምንድን ነው ሄኖክ ነው የሰራው ሲባል የሚባልበት ደግሞ እንደዚህ አይነት ቀመር የማይቀየር ቀመር ያለው ሄኖክ ብቻ ስለሆነ ሄኖክ ነው የሰራው የሚል ደግሞ ሌላ መላምት መጥቷል። ስለዚህ ይህ ነገር እውነታው ያልተጣራ እንዲሁም ደግሞ ሌሎች ሌሎች ነገሮችም አሉ። ከዚህም ጋርም ተያይዞ የተለያዩ ጽሁፎች እንዲሁም ደግሞ የተለያዩ ስዕሎች በፒራሚዶቹ ውስጥ ተገኝቷል። እነዚህ ፒራሚዶችም ውስጥም የተገኙት የተለያዩ ትንግርቶችን እንዲሁም ደግሞ የተለያዩ እሳቤዎችን የፈጠሩ ቢሆንም እስከ ዛሬ ድረስ ግን ምንነታቸው እንዳልታወቀ ተጠቅሷል። ስለዚህ የዛሬው የግብጽ ፒራሚዶች የነበረን ቆይታ ይህንን ይመስል ነበር። ሌሎች ሌሎች መረጃዎችንም ለማግኘት የተለያዩ ጥረቶችን ብታደርጉ እንመክራለን። የተለያዩ መጽሐፍትን ብታነቡ፣ ምክንያቱም ይህ ነገር በጣም ያሰላሳሽ እንዲሁም ደግሞ የተለያዩ ነገሮችን የሚፈልግ ስለሆነ፣ ብዙ ምርምር የሚፈልግ ስለሆነ ይህንን እንድታደርጉ ነው የምለው። እንዲሁም ደግሞ like፣ share፣ subscribe የሚሉትን button ኦች እንዳትረሷት ነው የምላችሁ። ምክንያቱም ማበረታታት የምትፈልጉ ካላችሁ እኔም ማበረታታት እንድትችሉ ማለት ነው። የዛሬው ቆይታችን ይህን ይመስል ነበር። በዚሁ ነበር።